Hello friends, how are you doing? This is Unique English። የዛሬው ቪዲዮ ደግሞ ለየት የሚያደርገው ምንድን ነው? አንድ ተማሪ አራቱንም skill እንዴት ይማራል? አንድ አስተማሪስ አራቱንም skill በአንድ ላይ እንዴት አድርገው በአጭር ጊዜ ውስጥ ቋንቋውን በደንብ መማር ይችላል በሚል ዙሪያ ላይ በደንብ አድርገን እንወያያለን። በነገራችን ላይ አራት የቋንቋ ክህሎት አለ አይደለም እንዴ? ሁሌ እንደምናገረው ማንበብ አለ፣ መናገር አለ፣ መጻፍ አለ፣ ማዳመጥ አለ። Yes or no? ብዙ ጊዜ ትምህርት ቤቶች ላይ አይታችሁ ከሆነ grammar ለብቻ፣ reading ለብቻ፣ literature ምናምን ለብቻ ምናምን ለብቻ የተለያየ ነገር ይሰጣል። እና አንድ ህፃን ልጅ ወደ ግል ትምህርት ቤት ሲሄድ astronomer የጠፈር ተመራማሪ መስሎ ነው የሚሄደው። ጀርባው ላይ በጣም ብዙ መጽሐፍ ነው የሚሸከመው። እና ግን ሁሉንም integrated አድርጎ ማስተማር ይቻላል ነው። Grammar ኡንም፣ vocabulary ውንም፣ ማንበቡንም፣ listen ሁሉንም በአንድ ማስተማር ይቻላል። አዋጭውን መንገድ እሱ ነው። እንሂድ ለምሳሌ ከአንደኛ ክፍል ወይም ከ KG ጀምረው እስከ አራት አምስተኛ ክፍል ያሉ ተማሪዎቹን ብዙ rule፣ ብዙ የ grammar ጋጋታ ከማድረግ ይልቅ በምን መልኩ ነው ማስተማር ያለብን ወይም እንዴት ነው እነሱ መማር ያለባቸው? እነሱ literature ነው በደንብ ማጥናት ያለባቸው፣ ስነ ጽሁፍ ማለት ነው። አጫጭር ተረቶችን፣ አጫጭር story ዎችን፣ አጫጭር የሆኑ ነገሮችን በማንበብ ወጥተው እንዲናገሩ ነው የምታደርጓቸው። ለምሳሌ እኛ ምንድነው የምናደርገው? የሁለተኛ የሶስተኛ ክፍል እንደዚህ ትንንሽ ልጆች ሲመጡ፣ እስከ አራት እስከ አምስት ያሉ ሲመጡ ምንድነው የምናደርገው? ትንሽ grammar ይማሩና ነገር ግን በጣም ብዙ እንዲያነቡ ነው የሚደረግ። ለምሳሌ ሁለት ወይ ሶስት page literature ስነ ጽሁፍ እንዲያነቡ ይደረጋል። ከዛ በኋላ ተነስተው ያን ያነበቡትን ነገር ደግሞ እንዲያወሩ ይደረጋል። So one thing የማንበብ ልማዳቸውን እያካበቱ ነው። ምን ስናደርጋቸው? ያችን story እንዲያነቡ ስናደርጋቸው ይሄ የማንበብ የ reading habit ኣቸው፣ የማንበብ ልምዳቸው፣ አንብቦ ደግሞ እንደገና meaning የተለያየ ነገር guess የማድረግ የመገመት አቅማቸው ከፍ ይላል ማለት ነው። ስለዚህ ያነባሉ literature ማለት ነው። Story ያነባሉ፣ moral story በደንብ ያነባሉ። እሱን ካነበቡ በኋላ ምንድን ነው የሚሆኑት? ወጥተው መድረክ ላይ ሲናገሩ ደግሞ ምናቸውን develop ያደርጋሉ? Spoken English ኣቸውን ወጥተው ሰባብረው ስላነበቡት ነገር ስለዚያ ነገር ወጥተው መድረክ ላይ ሲወያዩ ምናቸውን እያሳደገው ነው? They are improving their spoken English። Spoken English ኣቸውን ምንድን ነው ማለት ነው? እያዳበሩ ነው ማለት ነው። Look, when they speak there፣ እዛ ወጥተው በሚናገሩበት ሰዓት የተወሰኑት others are listening። ምን እያደረጉ ነው? ሌሎች እያዳመጡ ነው። And they can raise their hands and they can start asking questions። ጥያቄ እጃቸውን አወጥተው መጠየቅ ይችላሉ ማለት ነው። Understand አድርጋችሁኛል? Others are listening፣ ሌሎች they are listening while እነዛ ሲናገሩ እዛ ላይ ወጥተው እያዳመጡ ነው። ስለዚህ confidence ኣቸው መድረክ ላይ ወጥቶ የመናገር ምናምን confidence ኣቸው ከፍ ይላል ማለት ነው። ስለዚህ reading please፣ እኔ I don't agree with ለምሳሌ 10 vocabulary፣ አምስት vocabulary፣ አምስት ቃላት ምናምን እኔ አላምንበትም። ለምን? ዛሬ አምስቱን ቢይዙት ነገ አምስቱን ሲጠራቀም ይረሱታል። Unless they practice ማለት ነው። የማይለማመዱ ከሆነ ጥሬ ቃላትን ከማሸምደድ ይልቅ በ literature ውስጥ ሌላም ውጭ ሀገርም ያላችሁ ሰዎች፣ አረብ ሀገር፣ አሜሪካን ሀገር፣ የተለያየ ቦታ ያላችሁ ሰዎች እንግሊዝኛም በቀላሉ መልመድ ከፈለጋችሁ I want you to be an avid reader. I want you to be addicted to reading። ለማንበብ ከፍተኛ የሆነ ፍላጎት ማዳበር አለባችሁ። If you are allergic to read፣ ለማንበብ ከፍተኛ ጥላቻ ካላችሁ፣ I am really sorry to say this፣ እንግሊዝኛ የመቻል አቅሙ በጣም limited ነው የሚሆነው። Because በማንበብ ውስጥ ብዙ vocabulary ነው የምትይዙት። በማንበብ ውስጥ ያነበባችሁትን ነገር ታንሰላስላላችሁ፣ ወጣችሁ ታወራላችሁ፣ ትሉታላችሁ፣ ብዙ ነገር ትለምዳላችሁ። Please, I want you to develop habit of reading። በጣም የማንበብ ልምድ reading habit develop ማድረግ አለባችሁ፣ ወላጆችም ልጆችም ማለት ነው። በነገራችን ላይ እኛ ሀገር ላይ ኧረ እባክህ አንተ ልጅ አንብብ ነው ሁልጊዜ እንደምናገረው ወላጅ የሚል እንጂ እሱ ሳያነብ ልጁን ነው እንዲያነብ የሚጠብቀው። I want you to be reader too። እናንተም እያነበባችሁ ልጆቹ ኑ እናንብብ ስትሏቸው አሪፍ ይሆናሉ፣ ደስ ይላቸዋል በጣም። ስለዚህ reading ኡን እንዴት አድርጌ ነው ዝም ብሎ አንብቦ ዝም እንዲል ሳይሆን አንብቦ እንዲነግራችሁ። ለምሳሌ ወላጅ ትልቁ በቃ የልጁ ነገር ልጁ ትልቅ ቦታ ላይ እንዲደርስለት እንዲማርለት በጣም ከመጓጓት የተነሳ በጣም ወጪ ይከፍላል፣ ብዙ ገንዘብ ይከፍላል። ምን ይላል በየ private school ኡ በቃ መሆንም ያለበት ነገር ስለሆነ፣ ነገር ግን አብራችሁ ቁጭ ብለን እስኪ ኑ እናንብብ አብረን በሏቸው። እናንተም አንብቡ። ያነበባችሁትን ነገር ደግሞ ልክ ደብተራችሁን ያነበባችሁትን story ከገጠማችሁ በኋላ፣ ከዘጋችሁ በኋላ "Let's talk about the story" በሏቸው። ስለ story ው እንወያይበት እስቲ በሏቸው። የማንበብ ክህሎታቸው፣ የመናገር ክህሎታቸው እዛ ስትወያዩበት ያድጋል። በጠረጴዛ ዙሪያ ላይ ቤት ውስጥ ማለት ነው። እየተግባባን ነው። ስለዚህ እንደዛ ብታረጉ የተቻለ። ስለዚህ reading እና ማንን አብሮ ማስተማር ይቻላል? አላዛር፣ speaking ን አብሮ ማስተማር ይቻላል ማለት ነው። Is that okay? ሁለቱንም በአንድ ማስኬድ ትችላላችሁ ማለት ነው። በቃ read some kind of material and then just read again and again, again and again. Finally, talk about it. ተወያዩበት ያን ስላነበባችሁት ነገር። You are developing your spoken English, right? Okay. ሌላው ምንድን ነው? Writing ነው ማለት ነው። Writing ምንድን ነው? አነበበው፣ ሁለት page በለው ሶስት page በለው፣ በባለፈው እንደተናገሩ story ውን ካነበበ በኋላ ደስ የሚለውን ነገር የግድ እናንተ የምትወዱትና ካነበባችሁ በኋላ just write your understanding by using your own words። የራሳችሁን አገላለጽ ተጠቅመው ልጆች በራሳቸው ከዚህ "What do you understand from the story?" ምንድን ነው ከ story ው የተረዳው ነገር? Please write it down። ሲጽፈው የ grammar ኡ ስህተት ሆኖ ምኑ እያጨመላለቀ ሲጽፈው፣ በቃ ነገ መልሶ ሲጽፈው፣ ሲደጋግመው እያሻሻለው implicitly በማያውቀው መልኩ grammar ኡንም እየተማረ ይመጣል። Understand አድርገኛል አላዛር? So you can write and then ask them what kind of words, phrases፣ ከዛ ውስጥ ያለ ቃላት ሀረጎች ምናምን ያልገባችሁ ነገር ምንድን ነው? Underline አድርግበት ትሉታላችሁ። እዛ ሁለት page ሶስት page story ውስጥ እስቲ በ highlighter እዛ ጋር አጥቁረው እስቲ፣ ያልገባ vocabulary ካለ phrase ካለ አጥቁረው ትሉታላችሁ። እዛ ያጠቆረውን ነገር ደብተር ላይ ገልብጠውና "Look up this phrase or look up this word in dictionary." Dictionary ውስጥ ፈልግ እስቲ ይሄን ምን ይላል? እንደዚህ ይላል። Okay፣ እዛ ጋር መልሰህ አንብበው ትሉታላችሁ። ያነበዋል። Finally ንገረኝ ትሉታላችሁ። ወጦ ይነግራችኋል ማለት ነው። ከዛስ ጻፍ፣ what do you understand from the story? What do you understand from the story? ጻፍ እስቲ። Paragraph ይጽፋል። አጫጭር ነገሮችን ይሞነጫጭራል የተረዳውን ነገር። ትምህርት እንደዚህ ነው የሚያድገው። በነገራችን ላይ ቆራጣ በሆነ ነገር ሁለት ሁለት ቃል ሶስት ሶስት ቃል ምናምን በሆነ ነገር ነገ ይረሳዋል መልሶ። ስለዚህ spoken ኑንም reading ኡንም writing ኡንም ሁሉንም አንድ ላይ ነው ማገናኘት ያለባችሁ። የሆነ ኦዲዮ ብትከፍቱለት listening ለምሳሌ ካዳመጠ በኋላ "What do you understand?" በሉት እስቲ። "Oh, from this audio I understood that this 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 this" ብሎ ሲነግራችሁ ምኑን እያዳበረ ነው? He's improving his spoken English. One አዳምጧል። ለማዳመጡ ግዴታ ተናገር እባላለሁ ስለሚል፣ ወጣ አውራ እባላለሁ ስለሚል ምኑን እያዳምጠዋል? በትክክል listening material ኡን በደንብ ያዳምጠዋል። ከዛ ይነግራችኋል spoken ኑን። እስኪ ደግሞ ያዳመጥከውን ነገር write it down. What do you understand from the audio material? ካዳመጥከው ነገር የተረዳኸውን ነገር just write it down። Writing ኡም እያደገ ነው። ስለዚህ እኔ በቃ I don't agree፣ ይሄ ለያይቶ ማስተማር በሚለው አልስማማም እኔ ማለት ነው። ምክንያቱም ብዙ ዓመት ሞክሬው ለማስተማር ሞክሬ ስላላዋጣኝ ማለት ነው። ይሄኛው ያዋጣኛል ለእኔ ማለት ነው። Integrated በሆነ መልኩ ማስተማር። Okay, let's come to grammar እና vocabulary እንምጣ። ግባት ነው በባለፈው እንዳወራሁት አይደል? Grammar አለ። Grammar refers to the rule of the language አይደል? Grammar ማለት ነው ሰዋሰው ነው። ሰዋሰው ማለት የቋንቋ ህግ ማለት ነው። የቋንቋ ህግ ህፃናትን ገና ከመጀመሪያው serious በሆኑ ቋንቋ ህጎች የምናጥራቸው ከሆነ they are afraid of speaking English in front of other people. ሌላ ሰው ፊት ወጥቶ መናገር አይችሉም፣ ይፈራሉ በጣም። So you know what you do? ትንሽ ትንሽ vocabulary እና ትንሽ phrase ኦችን simple conversations እንዲማሩ ነው የምታደርጓቸው። ከዛ በኋላ ያ ሲያድግ ወደ grammar ኡ phase ትመጣላችሁ ማለት ነው። ስለዚህ አንድ ሰው vocabulary እንዴት ነው ማጥናት ያለበት? ቅድም የማልስማማው ነገር ጥሬ ቃል እንዲያጠና አልስማማም። I don't agree። በ literature ውስጥ በስነ ጽሁፍ ውስጥ vocabulary መማር ይቻላል። ለምሳሌ everyday words and phrases ብንል፣ ዘወትር የምንጠቀምባቸው ቃላትና ሀረጎች ብንል፣ ህፃናት ስል ጀማሪ ማለት ነው። Please፣ ህፃኖቹ ብቻ ማለት ያለ ያልጀመረ ሰው ለቋንቋው ህፃን ነው ማለት ነው። ስለዚህ ጀማሪ everyday words and phrases ማጥናት ቢፈልግ አጠና፣ በጥሬ ቃሉ አጠና ልበላችሁ። Then ምን ሊያደርገው ነው? ከዛ በኋላ አውጥቶ ካልተናገረበት why don't you like look for a literature everyday phrase እና everyday እንደገና words ያለበት፣ የዘወትር ቃላትና ሀረጎች ያሉበት literature ፈልጋለሁ። የተጻፈ ነገር ፈልጋለሁ። ደጋግሜ አነበዋለሁ፣ አነበዋለሁ፣ አነበዋለሁ። ከዛ ያነበብኩትን ነገር አወራለሁ። ከዛ መካከል ምን አደርጋለሁ? የከበዱኝን ነገሮች ጻፍ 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 አድርጌ አጠናለሁ። መቼም ቢሆን አይረሳም ይሄ ማለት ነው። Understand አድርጋችሁኛል? ስለዚህ እንደዚህ አድርጋችሁ ማስተማር አለባችሁ እንጂ የተበጣጠሰ ነገር ማስተማር የለም። ሁለት Grammar በጣም ስልችት ያለው ነገር ትምህርት ቤትም ሆነ ከዚህ ስንመጣ ተማሪዎች የሚጠይቁት ነገር ምንድን ነው? Formation simple present tense እኩል ይሆናል ምናምን ነገር፣ present continuous tense is or are ምናምን am plus ing ምናምን፣ ከዚያስ ነው። ከዚያ ምን ልናረገው ነው? ንግድ ባንክ ወስደን አንቆጥበው ምን ልናወራበት ወይ ልንጽፍበት አይደል? ያንን ፎርሙላ የምንማረው yes or no? መሆን ያለበት grammar ኡ formation ኑ መጀመሪያ ከተማርን በኋላ፣ ፎርሙላ ከተማርን በኋላ ወጦ ተማሪው ማውራት አለበት። ስለዚያ ነገር የሆነ paragraph መጻፍ አለበት። Passage ማዘጋጀት አለበት ያን ተጠቅሞ ማለት ነው። ለምሳሌ simple present tense ካስተማራችሁ በኋላ ወይም ከተማራችሁ በኋላ ተማሪዎች "What do you do every day?" ምንድነው ሁሌ የምታደርገው? Okay, simple present tense እየተጠቀመ ሊያወራ ነው። What do you do sometimes? አንዳንዴ የምታደርገው ምንድን ነው? What does your father do sometimes? What does your father do every day? ወጦ ሊያወራ ነው። Tense ኡን ሳያውቀው ይማረዋል። ይሄ እንደ ስራ፣ እንደ ትልቅ የሆነ የቀን ስራ ሳይሆንበት ማለት ነው። የሆነ labor ሳይሆንበት፣ የጉልበት ስራ ሳይመስለው እያወራበት፣ እየጻፈበት፣ enjoy እያደረገ ምናምን ይማራል። ልክ በዛ መልኩ መማር አለባችሁ እንጂ okay እቺ ካልሆነች እቺ ምናምን የምትሉ ከሆነ አይለመድም። ቋንቋ እንደዛ አይደለም። ስለዚህ ግራመሩን ከሪዲንጉ፣ ከስፒኪንጉ፣ ከሊስኒንጉ፣ ከራይቲንጉ መለየት አይቻልም። Vocabulary ውንም እንደዛው ለያይቶ ማስተማር በኋላ ላይ ያንን እንደገና መጥቶ integrate no. Teach them together, learn together። አንድ ላይ መማር፣ አንድ ላይ ማስተማር፣ መጨረሻ ላይ ውጤቱ በጣም አሪፍ ነው የሚሆነው። በነገራችን አንዳንድ ሰው ምን ይላል መሰላችሁ? እኔ መናገር እችላለሁ፣ ጽሁፍ ነው የሚከብደኝ። አይደለም፣ አንዱ skill አንዱን ይነካዋል ነው የምለው ሁሌ። ተግባብተናል። One skill touch the other። አንዱ skill፣ አንዱ ክህሎት ሌላውን ክህሎት ይነካዋል። ስለዚህ እንደዛ ነው ማድረግ ያለባችሁ ማለት ነው። ከዚህ በተረፈ ልጆቻችሁ በዚህ ክረምት ላይ እንግሊዝኛን በልዩነት እንዲማሩ ከፈለግኳችሁ፣ በዚህ ስልት እንዲማሩ ከፈለጋችሁ ወደ ሲኤምሲ ሚካኤል ሉልታዝ building ከጋስት ሞል እንደደረሳችሁ በተቃራኒ አቅጣጫ በሚካኤል side ዘመን ባንክ ያለበት ህንፃ አምስተኛ ላይ አምጧቸው። እንግሊዝኛን በደንብ አድርገን እናስተምርላችኋለን። ከዚህ በተረፈ ለብዙ ሰዎች headache የሆነው፣ ራስ ምታት የሆነው ልጆቼ የማንበብ ልምድ የላቸውም፣ ማንበብ ይጠላሉ፣ ኳስ ነው የሚወዱት፣ game ነው የሚወዱት፣ የተለያየ ነገር ነው የሚያደርጉት፣ ምን ባደርግ ይሻለኛል የሚለውን ነገር መድኃኒቱ ከኛ ነው። የማንበብ ልምድ እንዴት እንደሆነ አስተምረን እንልክላችኋለን። ከዚህ በተረፈ ሌላውንም ትምህርት መስከረም ላይ ሲገቡ study techniques የጥናት ዘዴ የሚል፣ በሌላውም ትምህርት እንዴት መጎበዝ እንዳለባቸው የጥናት ዘዴ ስልጠና በነፃ እንግሊዝኛ ለሚመዘገቡ ይሰጣል። ነገ ዛሬ ሳትሉ አምጧቸው። ብዙ ሆኖ ለመጣ ሰው ቅናሽ አለ። አምጧቸው፣ በደንብ አድርገን እናስተምራችኋለን። Thank you for watching again. This is Unique English, where you can learn English excellently. በደንብ አድርጋችሁ የምትማሩበት center ነው። Bye everybody.